በኋላ ሰው ሆኖልን ማለት ነው። አንዳንዶች ግን ሰው ሆኖ መኖር አቅቷቸዋል። እነኛ እነ ዲዮቅልጥያኖስ፣ እነ እለእስክንድሮስና በዘመኑ ያሉ መሰሎቻቸው ሰው ሆነው መኖር ያቃታቸው ሰዎች ነበሩ። ብዙ ክርስቲያኖች በሰማዕትነት አርፈዋል። አንዳንዶቹም መከራን ተሰጥቀው ሸሽተዋል፣ ተሰደዋል። መጽሐፍ እንደዚህ ይላል፣ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ይላል። ምሳሌ 29 ቁጥር 2 ላይ ጻድቃን በበዙ ጊዜ ሕዝብ ምን ይለዋል? ደስ ይለዋል። አምላካችን እግዚአብሔር የጻድቃኑን ቁጥር ያብዛልን። የጻድቃን መብዛት፣ የቅዱሳን መብዛት፣ የእግዚአብሔር ሰዎች መብዛት ለሕዝብ ደስታ ነው፣ እረፍት ነው፣ ሰላም ነው፣ እርካታ ነው። ኃጥአን በሰለጠኑ ጊዜ ግን ሕዝብ ያለቅሳል ይላል። ይቀጥልና እዚያው ምሳሌ 29 ቁጥር 2 ላይ ኃጥአን ሲሰለጥኑ፣ ኃጥአን ከፍ ከፍ ሲሉ ግን ሕዝብ ያለቅሳል። ያ ዘመን ዘመነ ሰማዕታት ኃጥአን የሰለጠኑበት፣ አመፀኞቹ የሰለጠኑበት ዘመን ነበረ ይላል። ብዙ ክርስቲያኖች ያዝኑ ነበር፣ ያለቅሱ ነበር። በዚያ ጊዜ ነው ቅድስት ኢየሉጣ ልጇ ሕፃኑ ቅዱስ ቂርቆስን ይዛ ተሰደደች ይላል ታሪክ። ብዙ ታሪክ እየተው ከዚያ በተሰደዱበት ምድር መኮንኑ ገስግሶ ደረሰና ያዛቸው ይላል። ከዚያም እንዲህ አለ፣ እኛ ላቆምነው አምላክ፣ አምላክ የሚሉ ጣዖቱን ነው፣ የማትሰግዱት የማታመልኩት ለምንድን ነው ብሎ ጥያቄ አቀረበ። እሷም እንዲህ አለች፣ ይህንን ልጅ ጠይቀው፣ ይህንን ሕፃን ጠይቀው፣ እሱ ይመልስልሃል አለችና ወደ ልጇ አስተላለፈች። መኮንኑም እንዲህ አለው፣ አንተ መልክህ ያማረና የተወደደ ውብ የደስ ደስ ያለህ ልጅ ነህ እና ለምንድን ነው ለዚህ አምላክ አለ፣ ለጣዖቱ ማለት ነው፣ የማትሰግዱ የማታመልኩት ስለምንድን ነው አለ። እንዲህ አለ ሰማዕቱ የ3 ዓመት ሕፃን ልጅ ቅዱስ ቂርቆስ፣ አዎን አለ፣ ለእኔ ደስታ ተጠብቆልኛል። ለምን? አስደሳቹን አምላክ፣ የደስታ ምንጭ የሆነውን አምላክ እግዚአብሔርን አመልከዋለሁና የዘላለም ደስታ ለእኔ ተጠብቆልኛል። አንተና መሰሎቹ፣ አመፀኞቹ፣ እልኸኞቹ፣ ጣዖት አምላኪዎቹ፣ ሰነፎቹ፣ ልበቢሶቹ፣ ዝንጉዎቹ ግን የዘላለም እሳት ተዘጋጅቶላችኋል። ትካዜ ይጠብቃችኋል። ትል ወደማያንቀላፋ፣ እሳት ወደማይጠፋ፣ ጨለማ ወደማይገፋ ወደ ዘላለም ሐሳርና መከራ ትሄዳላችሁ ብሎ በድፍረት ተናገረ። እግዚአብሔር መንፈስ ቅዱስ አንደበቱን ከፍቶ ፊቱን ሰፍቶ አናገረው ነው የሚለው። ክብር ለአምላካችን ለእግዚአብሔር። እግዚአብሔር ሲሰራ በብዙ ነገር ተናገረ ይላል። መጻሕፍት እየጠቀሰ እግዚአብሔር መንፈስ ቅዱስ አድሮበታልና እግዚአብሔር ገልጦለታልና በብዙ ተናገረ። ነገሥታቱን መኳንንቱን ሳይፈራ ማለት ነው። በሚገርም ሁኔታ እሱ እግዚአብሔርን ነው የሚፈራው፣ እሱ ሰውን ነው የሚያፍረው። ምናልባት ይህንን ስንል አንድ ፍሬ የ3 ዓመት ሕፃን ልጅ ምን ያውቃል የሚሉ ሰዎች አይጠፉም። እግዚአብሔር ይሰራል። እንኳን በ3 ዓመት ሕፃን ልጅ ቀርቶ በድንጋዮች ሰርቶ የለ እንዴ? ድንጋዮች፣ የቢታንያ ድንጋዮች እኮ እግዚአብሔርን አመስግነዋል። መጽሐፍ ይህንን ነው የሚለው። የሉቃስ ወንጌል ምዕራፍ 19 ከቁጥር 40 ጀምሮ መመልከት ይቻላል። አምላካችን ኢየሱስ ክርስቶስ የተናገረው ቃል ነው። እንዲህ ነው ያላቸው፣ እላችኋለሁ አለ ለቤተ አይሁድ፣ እነዚህ ዝም ቢሉ ድንጋዮች ይጮኻሉ ይላል። በቆሙ ድንጋዮች ያመሰግናሉ። እግዚአብሔር የሚሰማው ነገር የለም። ሌላው እነዚህ ዝም ቢሉ ሕፃናቱ ማለት ነው። ድንጋዮች ይጮኻሉ ማለት እንደ ድንጋይ የሚቆጠሩ የነበሩ ድንጋይ ጣዖት አምላኪዎቹ አሕዛብ ያመሰግኑኛል ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ዝም ቢሉ አሉ። ሌላስ የበለዓም አህያ በሰው ቃል ተናግራ የነቢዩን እብድነት አግዳ ይላል። አህያ በሰው ቃል ከተናገረችና የነቢዩ የበለዓምን እብድነት ካገደች ሕፃናት እግዚአብሔርን አመሰግኑ ቢባል ሕፃኑ ሰማዕቱ ቅዱስ ቂርቆስ ለእግዚአብሔር ክብር መሰከረ ቢባል ምን ይከብዳል? በሁለተኛ ጴጥሮስ መልእክቱ እንደዚህ አድርጎ አምጥቶታል። ቅዱስ ጴጥሮስ ይህን ሲመዘግብ አስተውሉ ወገኖቼ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 16 ጀምሮ እንመልከት። ነገር ግን ስለመተላለፉ ተዘለፈ ይላል በለዓምን። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ ይላል። እግዚአብሔር እንደዚህ ይሰራል። ይህ ብቻ ደግሞ አይደለም። ምን ነው በእናቱ ማኅፀን ያለ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ገና ከእናቱ ማኅፀን ሳይወጣ የቅድስተ ቅዱሳን የድንግል ማርያምን የወላዲተ አምላክን የሰላምታዋን ድምፅ በሰማ ጊዜ በእናቱ ማኅፀን ሆኖ በደስታ ዘለለ ይላል ቃሉ። ታዲያ የ3 ዓመት ሕፃን ማለት ነው። አሁን መጽሐፍ ይህንን ነው የሚለው። ቅዱስ ኤልሳቤጥ እንዲህ ብላ ነው የመሰከረችው። የሉቃስ ወንጌል ምዕራፍ 1 ላይ ይሄ ተመዝግቧል። ልጠቁማችሁ፣ ሁላችሁ የምታውቁት ቃል ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 43 ጀምሮ የጌታዬ እናት አለች ኤልሳቤጥ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል ያለችው የ6 ወሩ ጽንስ ዘለለ ያለውን ሊቃውንቱ እንደዚህ አድርገው አንስተውታል። ሰገደ ብለው ወስደውታል። የሚገርም ነው። የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በቅድስተ ቅዱሳን በድንግል ማርያም ማኅፀን በተዋሕዶ ከብሮ ላደረው ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ጽንስ ለጽንስ ሰገደ። መታደል ነው። ክብር ይግባው። ይህም ብቻ አይደለም። ለቅድስተ ቅዱሳን ለድንግል ማርያምም ለወላዲተ አምላክ ደግሞ የጸጋ ስግደት ሰገደላት። የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ አውቆ ነው። የ6 ወር ጽንስ ምን ያውቃል? ገና ያልተወለደ ከእናቱ ማኅፀን ያልወጣ ይባላል። ግን ያደረበት መንፈስ ቅዱስ ገለጠለት። ምን ይላል መጽሐፍ? ቅዱስ ገብርኤል የተናገረው ቃል ነው ለካህኑ ለዘካርያስ። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ገና በእናቱ ማኅፀን ሳለ ምን ይሞላበታል? መንፈስ ቅዱስ ይሞላበታል። በ6 ወሩ ጽንስ ያደረ እግዚአብሔር መንፈስ ቅዱስ በ3 ዓመቱ ሕፃን በቅዱስ ቂርቆስ አደረ። ስለዚህ መሰከረ፣ ተናገረ። ከመንፈስ ቅዱስ የተሰወረ ነገር የለም። አሁን ይሄ ታሪክ መጽሐፍ ቅዱስ ላይ ባይጻፍ ኖሮ የዘመኑ መናፍቃን ተጠራጣሪ ነው። አሁን የ6 ወር ጽንስ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሰምቶ ደስ ብሎት ዘለለ፣ አመሰገነ፣ ሰገደ ብለን ብንናገር እንደዚህ ኦርቶዶክሳውያን ተረት ተረት ነው የሚሉት ብሎ ይዘብቱብን ነበር። ነገር ግን ተሸክመውት በሚሄዱበት መጽሐፍ ቅዱስ ውስጥ ያለ ነውና ክብር ለአምላካችን ለእግዚአብሔር። ታዲያ የቅዱስ ቂርቆስ ሕይወትማ ምን ከዚህ ምን የበለጠ ምስክር ነው። እሱ በ3 ዓመቱ እኮ ነው የመሰከረው። በ3 ዓመቱ መሰከረ፣ ተናገረ። እግዚአብሔር መንፈስ ቅዱስ ስለገለጠ ከዚያ ተይዘው ታስረው ተወሰዱ ይላል ታሪክ። ብዙ ታሪክ እየተው እናቱ አብራ ሄደች። ሁለቱም እስረኞች ቀን ተቆረጠ። በዛሬው በሐምሌ 19 ቀን ማለት ነው። ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሚፍለቀለቅ ውሃ እንዲቀቀሉ ንጉሡ እለእስክንድሮስ አዘዘ ነው። እነሆ እሳት ተዘጋጀ፣ በእሳቱ ላይ ደግሞ ጋን ተጣደ። ሁለቱን የሚችል ትልቅ ጋን ማለት። እነሆ ብዙ እሳቱን የሚያበሩት ነገሮች ተጨመሩ ይላል። ሰሙ፣ ጨው፣ ብሩዱ፣ ቅንጭቡ፣ ሌላው ቁልቋሉ የሚያበሰው ነገር ማለት ነው። ከዚያ እሳቱ ይነዳል፣ ውሃው ደግሞ ይፍለቀለቃል። የውሃው ፍላት መፍለቅለቅ እንደዚህ እንደ ክረምት ነጎድጓድ ይሰማ ነበር። ወላፈኑም ከሩቅ ይለበልብ ነበር። እናቱ ፈራች፣ ቅድስት ኢየሉጣ ፈራች፣ ተሰቀቀች። በእሳቱ በዚያ በወላፈኑ ነበልባል ተቃጥላ እንዳትሞት ፈራች ነው የሚለው ታሪክ። የአንድ ፍሬ ሕፃኑ ሰማዕቱ ቅዱስ ቂርቆስ ግን አልፈራም። ያበረታታት ነበረ፣ ያጽናናት ነበረ፣ ድፍረት እንድታገኝ ያደርጋት ነበረ። እንደዚህ ይላት ነበረ፦ ይቤላ ሕፃን ለእሙ ኢትፍርሂ ነበልባለ እሳት ዘአድኀኖ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ ይላት ነበረ። ሕፃኑ ለእናቱ እንዲህ ይላት ነበረ፣ እናቴ ሆይ ይህን የእሳት ነበልባል አትፍሪ። አናንያ፣ አዛርያ፣ ሚሳኤልን 49 ክንድ ከሚንበለበል ከእቶነ እሳት ያዳነ አምላክ ቅዱስ ገብርኤል እኮ እኛንም ከዚህ ከሚፍለቀለቅ ውሃ ያድነናል፣ አይዞሽ እያለ ቀሚሷን ይጎትት ነበር። እግዚአብሔር ብርታት፣ እግዚአብሔር ጽናት ሰጠ፣ እግዚአብሔር ድፍረት ስለሰጠ። ይህም ብቻ አይደለም፣ እንደዚህም ተብሎ ተመዝግቧል። በተለይ የአንድ ፍሬ ልጅ ሕፃኑ ሰማዕቱ ቅዱስ ቂርቆስ እንደዚህ ነበር የሚላት ለእናቱ፦ ይቤላ ሕፃን ለእሙ ኢትፍርሂ ነበልባለ እሳት ከመ ንውረስ መንግሥተ ሰማያት ይላል። እናቴ ሆይ ይህንን የእሳት ነበልባል አትፍሪ፣ መንግሥተ ሰማያትን እንወርስ ዘንድ አለንና ይላት ነበረ። አዎ፣ ለዚህ ነው ሊቁ እንዲህ ያለው፣ ጥሩ ነው ቆረጠ። እናቱ እየፈራች ስታስቸግረው ዞር ብሎ ደግሞ ወደ ሰማይ ይጸልያል፣ ወደ እግዚአብሔር ይማጸናል። አቤቱ አምላኬ እግዚአብሔር ሆይ ለእኔ ድፍረት ሰጥተህ እናቴ ስትፈራ ዝም ብለህ ታያታለህ። እባክህ ያደረባትን የፍርሃት መንፈስ አርቅላት፣ ርኩስ መንፈስ አርቅላት። እነሆ ግንዱ ይቃጠል ይቆረጥ ብለህ ቅርንጫፉንና ቅጠሉን ወይም ፍሬውን ይዳን ይትረፍ ትላለህ። እናቱን በግንድ እየመሰለ ራሱን በቅጠል በቅርንጫፍ በፍሬ እየመሰለ ከእናቱ ስለተወለደ ማለት ፍሬው ይዳን ይትረፍ ብለህ ምድሩ፣ እርሻው፣ አዝመራው ይጥፋ ይቃጠል ትላለህ። ለምን? ከእናቱ ማኅፀን ስለተገኘ። እባክህ እኔንም እናቴንም አድነን፣ አጽናን፣ አበርታን እያለ ይጸልያል። ደግሞ እንዲህ ይላታል እሷን፣ እናቴ ሆይ ሶስናን ከእደ ለበና ያዳነ፣ ዳንኤልን ከአናብስት ጉድጓድና አፍ ያወጣ አምላክ እኛንም ያድነናል። አይዞሽ። አባታችን የትዕግስት አባት ጻድቁ ኢዮብ ሀብት ንብረቱ ጠፍቶ ልጆቹ ሞተው ከእግር ጥፍሩ እስከ ራስ ፀጉሩ በደዌ በቁስል ተመትቶ እግዚአብሔር ሰጠ፣ እግዚአብሔር ነሳ አይደለም ያለው። እናቴ አይዞሽ፣ ጽኚ፣ አትፍሪ ይህን መከራ እያለ ያበረታታት ነበር። የዚያን ጊዜ ይላል በእናቱ በቅድስት ኢየሉጣ ላይ አድሮ የነበረ ፍርሃት ራቀላት፣ ድፍረትንም አገኘች። እነሆ ልጄ ሆይ ገድላችንን እንፈጽም ብላ ተያይዘው ወደሚፍለቀለቀው ውሃ ሊገቡ ቀረቡ ይላል። ወገኖቼ፣ ጽናት ሰጣት፣ ድፍረት ሰጣት። ያን ጊዜ ውሃ ውስጥ ሲጣሉ አስቀድሞ ብርሃናዊ መልአክ እሳታዊ መልአክ ቅዱስ ገብርኤል ከሰማይ ወረደና በትምህርተ መስቀሉ በብርሃን መስቀሉ ያንን የሚፍለቀለቅ ውሃ ጸጥ አደረገው፣ አበረደው፣ አቀዘቀዘው። አዎ ውሃው አላቃጠላቸው፣ ምንም አላደረጋቸው። አባታችን ክቡር ዳዊት ሲዘምር እንደዚህ አድርጎ ነው ይህንን ነገር ያነሳው። በሚገባ ማለት ነው። ይትዐየን መልአከ እግዚአብሔር አውዶሙ ነው ያለው። ለእለ ይፈርህዎ ወያድኅኖሙ ነው ያለው። መዝሙር 33 ቁጥር 7 ላይ መመልከት ይቻላል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ይከባል፣ ያድናቸውማል ተብሎ ተጽፏል። ቅዱስ ገብርኤል ቀድሞ ገባ። እሳታዊው መልአክ ቅዱስ ገብርኤል ያንን የሚፍለቀለቅ እንኳን ውስጡ ገብተው ቢረጭ እንኳን ፊትን ቆዳን ይበልጣል። ቅዱስ ገብርኤል አበረደው፣ አቀዘቀዘው፣ ጸጥታ ሆነ። በጣም ብዙ ሺህ ሰዎች ተሰብስበው ነበረ። ተቃጥለው በንፍር ውሃ ተቀቅለው ሲሞቱ ለማየት። ነገር ግን ምንም ነገር ሳይሆኑ ከዚያ ውስጥ ሲወጡ በማየታቸው ከአሕዛብ ወገን ካላመኑት ካልተጠመቁት ወገን በጣም ብዙ ሰዎች አምነው ክርስትናን ተቀበሉ ይላል። ለእግዚአብሔር ክብር ምስጋና ተቀበሉ። ጥቂት ጊዜ ነው እዚያ ንፍር ውሃ ውስጥ የቆዩት፣ እዚያ የተፍለቀለቀ ውሃ ውስጥ የቆዩት። እሱ ምንም አላደረጋቸውም። ለዚህ ነው የተባለው ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ የተባለው። ሕፃንና እናቱ ገድላቸውን ፈጸሙ። ያለ ፍርሃት በሚገባ ነገር ጸንተው ተገኙ። ያን ጊዜ እንዲህ አለች እናቱ ቅድስት ኢየሉጣ፣ እንዲህ አለች ልጇ ሕፃኑ ቅዱስ ቂርቆስ ወትቤሎ ለወልዳ ይላል፣ ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ ብላ አመሰገነችው። ልጄ ሆይ አለችው ሕፃኑ ሰማዕቱ ቅዱስ ቂርቆስ፣ ልጄ ሆይ አለች፣ ከእንግዲህ ወዲያ አንተ አባቴ ነህ እኔም ልጅህ ነኝ አለችው። የሚገርም ነው። እናቱን የወለደ ልጅ ክብር ይግባው ሰማዕቱ ቅዱስ ቂርቆስ። እናቱን የወለደ ልጅ በስነ ፍጥረትም የለም። ልጅ እናቱን ሊወልድ አይችልም። እናት ናት ልጇን የምትወልደው። ነገር ግን በሃይማኖት ወለዳት፣ በጽናት ወለዳት። እኔ በስጋ ወለድኩ፣ በስጋ እኔ እናት አመታ ወልደዋለች። አንተ ግን ዛሬ በሃይማኖት ወለድከኝ፣ በጸጋ ወለድከኝ። እነሆ ለሰማዩ መንግሥት አባቴ አንተ ነህ፣ ለዚያ ክብር እንድበቃ ምክንያት ሆንከኝ ብላ ልጇን መረቀች፣ አመሰገነች። የሚገርም ነው ወገኖች። ለዚህ ነው እንግዲህ መኑ የኀድገነ ፍቅሮ ለክርስቶስ ያለው ቅዱስ ጳውሎስ። የክርስቶስን ፍቅር ማን ያስተወናል ማለት እንደዚህ ነው። ምንም አላስተዋላቸው፣ መከራም ፈተናም አላስተዋቸው፣ እስከ መጨረሻ ድረስ ታምነዋል። ቅዱስ ዳዊት የዘመረው መዝሙር ተፈጽሟል። በመዝሙር 65 ቁጥር 12 ላይ እንዲህ ተብሎ የተመዘገበ ነው። ኀለፍከነ ማእከለ እሳት ወማይ ይላል፣ ወአውፃእከነ ውስተ ዕረፍት። በውሃና በእሳት መካከል አለፍን፣ ወደ ዕረፍትም አወጣኸን ነው የሚለው። በሚፍለቀለቅ ውሃና እሳት ውስጥ አለፉ ቅዱስ ቂርቆስና ቅድስት ኢየሉጣ፣ ወደ ዕረፍትም ወጡ። ክብር ለአምላካችን ለእግዚአብሔር። ይሄ ተፈጸመ። አሕዛብ አፈሩ፣ ጣዖት አምላኪዎች አፈሩ። ከዚያ በኋላ እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ በብዙ መከራ በብዙ ፈተና ተፈትነዋል። በክብር ያረፉት የቤተክርስቲያን ታሪክ እንደሚነግረን በጥር 15 ቀን ዛሬ ይህንን ገድል፣ ይህንን የመጣባቸውን መከራ በጽናት የተወጡበትና ቅዱስ ገብርኤል ከሰማይ ወርዶ የሚፍለቀለቀውን ውሃ ያበረደበት፣ ጸጥ ያደረገበት፣ ያቀዘቀዘበት መታሰቢያ በዓል ነው። ከዚህ ታሪክ ምንድን ነው የምንማረው? ከዚህ በላይ ታሪክን መተረክ ይቻላል። ነገር ግን ከዚህ በላይ እንዳልተርክ ጊዜ ያጥርብናል። ከዚህ ታሪክ ምን እንማራለን? ከክርስቶስ ፍቅር የሚለየን ማን ነው? አሁን ይህን ታሪክ ተርከን ብቻ ብንተው የታሪክ ሰዎች መሆናችን ነው። ነገር ግን እኛ ከዚህ ታሪክ መማር አለን። ዛሬ እንደ ሰማዕቱ፣ እንደ ሕፃኑ፣ እንደ ቅዱስ ቂርቆስ ያለ ልጅ ያስፈልጋል። እንደ ቅድስት ኢየሉጣ ያለ እናት ያስፈልጋል። ወገኖቼ፣ ልጆቻችንን እንዴት ነው የምናሳድጋቸው? እንዴት ነው የምናሳድጋቸው? ሕፃኑ ሰማዕቱ ቅዱስ ቂርቆስ ወተት ብቻ አልነበረም የተጋተው፣ ፍትፍት ብቻ አይደለም የቆረሰው፣ ውሃ ብቻ አይደለም የጠጣው። ከዚህ ጋር የእግዚአብሔርን ቃል ወተት ጠጥቷል። የእግዚአብሔርን ቃል የሕይወት ውሃ ጠጥቷል። መንፈስ ቅዱስ ያደረበት ነው። ለዚህም ነው አንድ ፍሬ ልጅ ሆኖ ሳለ ለእናቱ መዳን ምክንያት የሆነው፣ በአሕዛብ ፊት ሳይፈራና ሳያፍር የመሰከረው። ልጆቻችንን እባካችሁ በሃይማኖት ኮትኩተን እናሳድግ፣ በምግባር ኮትኩተን እናሳድግ። ምን ይላል መጽሐፍ? ልጅን በሚሄድበት መንገድ ምራው ብሏል ሰሎሞን። በሸመገለም ጊዜ ከእርሱ ፈቀቅ አይልም ነው ያለው መጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ጀምሮ ማየት ይቻላል። ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ልጅ በልጅነቱ ነው መኮትኮት ያለበት። በቁመት እንዲያድግ፣ በሰውነት እንዲወፍር ብቻ ምድራዊውን ስጋዊውን ምግብና መጠጥ እየመገብን እያጠጣን አይደለም ማሳደግ ያለብን። መንፈሳዊውን ምግብ የእግዚአብሔርን ቃል፣ መንፈሳዊውን መጠጥ የእግዚአብሔርን ቃል እያጠጣን ማሳደግ፣ የቃሉን ወተት እየጋትን ማሳደግ። ልጅ በልጅነቱ ነው ተጣሞ ካደገ ላልቃና ቢሉት ይሰበራል። መሰበር ብቻ አይደለም፣ የተጣመመ ተክል ሌላውንም ይሰብራል። አንዳንድ ጊዜ አይታችሁ ከሆነ ተጣሞ ያደገ ተክል ላልቃና ሲል ወይ ይሰበራል፣ ወይም ደግሞ ላልቃና ብሎ የሚታገለው ሰው ይጎዳዋል፣ ይሰብረዋል። የተጣመሙ ልጆች እንደዚህ ናቸው። ተጣሞ ያደጉ እንደዚህ ናቸው። ራሳቸው ይሰበራሉ። ስንቱ ተሰብሯል ዛሬ። በጥርጥር የተሰበሩ፣ በክህደት የተሰበሩ ብዙ ልጆች አሉ። በአምልኮ ጣዖት የተሰበሩ፣ በክፉ ስራ ወንድሞቻቸውን በመጥላት፣ በማሳደድ፣ በመግደል የተሰበሩ አሉ። በዝሙት፣ በሲጋራና በጫት፣ በሐሺሽ ሱስ የተሰበሩ ልጆች አሉ። ጠጥቶ በመስከር የተሰበሩ ልጆች አሉ። ይህም ብቻ አይደለም። እነዚህ ልጆች ደግሞ እነሱ ጋር ብቻ አይደለም መሰበሩ የሚቀረው፣ ሌላውንም ይሰብራሉ። ወላጆቻቸውን በሐዘን የሰበሩ ልጆች አሉ። ወገኖቻቸውን፣ ዘመዶቻቸውን የሰበሩ አሉ። የማይገባ ነገር በማድረግ አንዳንድ ወላጆች ምነው አንተን የወለድኩ ዕለት ውሃ ሆነህ በቀረህ፣ ምነው አንቺን የወለድኩ ዕለት ውሃ ሆነሽ በቀረሽ፣ አቃጠልከኝ፣ ያቃጥልህ፣ ወልደህ ይኸው ወልደሽ ይኸው እያሉ ልጆቻቸውን ይረግማሉ። መርገሙ አይጠቅምም። እግዚአብሔር ልብ የሚሰጣቸው መለመን ነው እንጂ፣ ቀድሞ እየኮተኮቱ ማሳደግ ነው እንጂ። አሁን እስኪ በተለይ ወጣቱ፣ በተለይ ትውልዱ ምን ውስጥ ነው ያለው? እንዴት እየሆነ ነው ያለው? ሀገራችን ኢትዮጵያ እስቲ እንያት፣ ምን ትመስላለች?
ዛሬ በሃይማኖት ያላደጉ፣ በምግባር ያላደጉ፣ ፈሪሃ እግዚአብሔርና ሀፍረተ ሰብ የሌላቸው፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ልጆች ይኸው ሀገራችን ላይ የምናየውንና የምንሰማውን ክፉ ነገር እየፈጸሙ ነው። ሕፃን ብለው ሳይራሩ ሳይምሩ፣ አንዳንዶች ሽማግሌ ብለው ሳያፍሩና ሳያከብሩ፣ እናት ብለው ሳይንከባከቡ ወልዳ የምታጠባ እናት ያፈናቀሉ፣ ያሳደዱ፣ እነሆ ፀንሳ ልትወልድ የደረሰችውን ሴት በግፍ እያሳደዱ አይተናል። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። እንደዚህ ተብሎ ስለተጻፈ በመጨረሻው ቀን ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ፣ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ምን የሚል ዘመን? ምን የሚል ዘመን? የሚያስጨንቅ፣ ዓይኖቻችን ከሚያዩት እየተጨነቅን፣ ጆሮቻችን ከሚሰሙት ክፉ ነገር የተነሳ እየተጨነቅን ነው። በአራቱም ማዕዘናት ዘመኑ ማለት ሰዎች ራሳቸውን የሚወዱ ይሆናል ያለ ነው። ራስን መውደድ፣ ለኔ የኔ ብቻ ማለት፣ ሌላውን ወገን ማፈናቀል፣ ማሳደድ፣ መግደል፣ መጥላት በጠራራ ፀሐይ ነው። ወራሪ አልመጣም፣ ጠላት አልመጣም ከውጪ፣ ኢትዮጵያዊው በኢትዮጵያዊው ላይ ተነስቶ ማለት ነው። ራስን ከመውደድ የተነሳ፣ ራስን ብቻ ከመውደድ፣ እግዚአብሔርን ካለመውደድ፣ ባልንጀራን እንደ ነፍስ ካለመውደድ የተነሳ ይመጣ ነገር። ገንዘብን የሚወዱ ይሆናሉ ይላል። የራስን ጥቅም ብቻ በመፈለግ የትም ፍጪው ዱቄቱን አምጪው የተባለ በወንድሞቻቸውና በእህቶቻቸው በወገኖቻቸው ደም የተራመዱ መክበር የሚፈልጉ ሰዎች አሉ። ምን ነካ? ማን ነው የሚያደርግብን? የሁላችን አምላክ እግዚአብሔር አይደል እንዴ? የሁላችን አባት አዳም፣ የሁላችን እናት ሔዋን አይደለች? ሁላችንም በኖህ ምክንያት የተረፍን ሕዝብ አይደለም? እንኳን እኛ ኢትዮጵያውያን በዓለም ያለ ሕዝብ በሙሉ ነጭ ጥቁር ልዩነት የለም። የቆዳ ቀለማችን ባይመሳሰል ነጮች አሉ፣ ጥቁሮች አለን፣ ጠይምና ለስላሳ ሕዝብ ኢትዮጵያውያን አለን። ሁላችንም እኮ አንድ ነን። የተለያየ ቋንቋዎች ብንናገር አንድ እኮ ነን። ልዩነት የለም። እስቲ ከኔ ጋር ይህንን ቃል በሉት እስቲ፣ በምድር ሁሉ ላይ እንዲኖሩ በሉ የሰዎችን ወገን ሁሉ። ሥራ ምዕራፍ 17 ቁጥር 26 ላይ ይሄ ቃል ተነስቶ በምድር ሁሉ ላይ እንድንኖር፣ ምድር ሁሉ ለአዳምና ለልጆቹ መኖሪያ ተሰጥታለች። የሰው ወገኖች ሁሉ ከአንድ ፈጠረ ነው። ከአንድ ነው የተፈጠርነው። ምንድነው የሚያበላላን? ምንድነው የሚያነካክሰን? ምንድነው የሚያጣላን ብንል በትውልዱ ላይ የተዘራ ክፉ ዘር፣ የጸብና የመለያየት ዘር፣ የጎጠኝነት ዘር። ይህንን ደግሞ ክፉ ዘር የዘራው በቃየን ልቡና ላይ ጥላቻ የዘራና ወንድሙ አቤልን ያስገደለ ዲያብሎስ ነው። ዛሬ ወንድም ወንድሙን እየገደለ ነው። እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል ሰሎሞን። ምሳሌ 6 ቁጥር 16 ጀምሮ አስተውላችሁ ተከታተሉ። እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይልና ሰባተኛውንም ነፍሱ አጥብቃ ትጸየፋለች። ሰባተኛው የሚያነሳው ማለት ነው በወንድማማቾች መካከል ጠብን የሚዘራ ይላል። ወንድማማቾች መካከል ምን ይዘራ? ጠብ የሚዘራ። እግዚአብሔር አጥብቆ የሚጸየፈውና የሚጠላው ነገር በወንድማማቾች መካከል ጠብ የሚዘራ ነው። እኛ ኢትዮጵያውያን ወንድማማቾች ነን፣ እህትማማቾች ነን። እንኳን ለራሳችን ሌላው ምንተርፍ ሕዝብ ነበርን። የአይሁድ ፈላሾችን ቤተ እስራኤል በእንግድነት ተቀብለዋል አባቶቻችን እናቶቻችን ኢትዮጵያውያን። በጎንደር አካባቢ እስከ ቅርብ ጊዜ ድረስ አሉ። ሌሎቹ ተመልሰው ወደ ሀገራቸው ተሳድደው ሳሉ ክርስቲያኖችን ተቀብለዋል። በእንግድነት ዓለማውያን ሙስሊሞቹን ተቀብለዋል፣ አስተናግደዋል። በራቸውን ከፍተው ቤት የእግዚአብሔር ነው ብለው አስገብተዋል። ቤት ያፈራውን ብለው የሚበላ የሚጠጣ አቅልለው አስተናግደዋል። በትህትና አደግድገው ተንበርክከው መቋቋም አቃተው፣ ማስተናገድ አቃተው። ያውም ኢትዮጵያውያን በሚያሳዝን ሁኔታ በተወለዱበት ሀገር፣ እትብታቸው በተቀበረበት፣ ባደጉበት፣ ተምረው ለውጤት በበቁበት፣ አርሰው ባመረቱበት፣ ነግደው ባተረፉበት፣ ሰርተው ባገኙበት ምድር እንዳይኖሩ በግፍ እየተሰደዱ ነው። በገዛ ሀገራቸው ስደተኞች ሆነዋል። ከደቡብ ሱዳን፣ ከሶማሌ፣ ከኤርትራ የሚመጡ ስደተኞች አሁን እንኳን ተቀብለን መጠለያ አዘጋጅተን እያስተናገድን ኢትዮጵያውያን። ምን ነው ኢትዮጵያዊ ኢትዮጵያዊ ላይ በታችን ተነሷል። ቻይናዎቹ፣ ህንዶቹ፣ ቱርኮቹ መጡ፣ መዋዕለ ንዋያቸውን አፈሰሱ፣ ሰፋፊ መሬት ተሰጣቸው፣ ፋብሪካ ተከሉ፣ ይኖራሉ። ምስኪኑ ኢትዮጵያዊ የት ምን አለ? እባካችሁ ዛሬ በልጆቻችሁ ልብ ላይ ፍቅር ዝሩ፣ መተሳሰብን ዝሩ፣ ይቅርታን ዝሩ፣ ጽድቅን ዝሩ። ሰማዕቱ ቅዱስ ቂርቆስ ልቡ ላይ የነቀለው ፍቅር ነበር፣ ትሕትና ነበር፣ ጽድቅ ነበር፣ እግዚአብሔርን መፍራት ሰውን ማፈር ነበር፣ ሰውን መውደድ ነበር። ለዚህ ነው ያንን ገድል የፈጸመው እናቱን ለክብር ያበቃው። ዛሬ እለእስክንድሮሳውያንና ዲዮቅልጥያኖሳውያን እነሆ የሚፍለቀለቅ ውሃ አዘጋጅተዋል። ትውልዱን እየቀቀለ ያጠፋል። መለያየቱ ያጠፋል። መበላላቱ ያጠፋል። መነካከሱ ያጠፋል። ከዚህ ምንም አላተርፍም፣ ምንም ደግሞ አናተርፍም። ነገር ግን ከልብ ተመልሰን እምቢ ብንል፣ ይህንን መለያየቱን እምቢ፣ ጸብ ክርክሩን እምቢ፣ ጥላቻውን እምቢ ብንል በእውነት እግዚአብሔር ይህንን አሁን በየመንደራችን የነደደውን የመለያየት እሳት፣ የሚፍለቀለቀውን የጸብና የክርክር ውሃ ያበርደዋል፣ እሳቱንም ያጠፋዋል። አሁንም ቅዱስ ገብርኤል ልኮ ይህንን የጥላቻ የሚፍለቀለቅ ትውልድ፣ ትውልዱን የቀቀለ ውሃ ያጥፋልን፣ ያበርድልን። አንድ ቃል ልመልከትና ይበቃኛል። ከኔ ጋር እንድትሉ እፈልጋለሁ። ይህንን ቃል እርስ በርሳችሁ በሉ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ቅዱስ ጳውሎስ የመዘገበው ቃል ገላትያ ምዕራፍ 5 ቁጥር 15። የእርስ በርስ መበላላት፣ መነካከስ፣ መጠላላት መጨረሻው መጠፋፋት ነው። ለእኛ ያለው ይጠፋል፣ እኛንም ያጠፋናል። እያየን ምንም አላተረፍም። ዛሬ የብዙሃን የንጹሐን ደም በግፍ ፈሷል። ብዙዎች ሞተዋል። ብዙዎች አካለ ጎዶሎዎች ሆነዋል። ብዙዎች በስነ ልቡናቸው ተጎድተዋል። ብዙ ሀብት ንብረት ወድሟል። ያውም እኮ ገና ተበደረን ዕዳ ያልከፈልን ባዳዎች እኮ ገና አሁንም እኮ እርዳታ የምንለምን እኮ ነን። በኑሮ ውድነት የምንጨነቅ፣ ኑሮ የከበደን አይደል? በዚህ ላይ እንደገና እርስ በርስ እየተጠፋፋ ለእኛ ያለውን እያጠፋ። ስለዚህ እባካችሁ በእኛ ዘንድ ይህ አይደለም። ጥቂት የመከራ ጊዜ አለ። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የመስቀል ጉዞ ነው። ወደ እግዚአብሔር መንግሥት በብዙ መከራና ፈተና ነው የምንገባው። ያለ ፈተና ዋጋ የለም። ያለ መከራ ጸጋና ክብር የለም። ነገር ግን ወገኖቼ አይዟችሁ፣ እንጽና፣ ይሄም ቀን ያልፋል። እግዚአብሔር በደመና ውስጥ ቀስተ ደመና አለው። በወጀብና በአውሎ ነፋስ ውስጥ መንገድ አለው። የእሳቱን ኃይል ያጠፋዋል፣ የአናብስትን አፍ ይዘጋል። ጠላት ያጠመደብንን ወጥመድ ይበጣጥሳል፣ ቀንበራችንንም ይሰብራል፣ ከእስራታችንም ይፈታናል። እንደቀደመው እንደ አባቶቻችን እንደ እናቶቻችን ዘመን ኢትዮጵያን የፍቅር ምድር አድርጎ የሰላም ምድር አድርጎ ያሳየናል። ክብር ይግባው። ተስፋ አትቁረጡ። ተስፋ አትቁረጡ። ክፉዎች ስራቸው ክፋት ነው። ጠላት ዲያብሎስና ሰራዊቱ ስራቸው ክፋት ነው። አምላካችን እግዚአብሔር ግን በጎውን ነገር ያሳየናል። ተስፋ እናደርጋለን። የእኛን ድካም ሳይሆን፣ የእኛን አቅመ ቢስነት ሳይሆን ሁሉን ቻይ አምላካችን እግዚአብሔርን እንመልከት። ለሰው የማይቻለው ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና የተባለው እግዚአብሔር አምላካችን ሁላችንን በሃይማኖት ያጽናን። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? የክርስቶስን ፍቅር ማን ያስተውናል? ስንዘምረው ደስ ይለናል። እንደምንዘምረው እንደምንናገረው እንድንኖርበት ሁላችንን ይርዳል። ሁላችን ከውድቀታችን ተነስተን፣ ከርኩሰታችን ተቀድሰን፣ ወደ አባቶቻችን ወደ ካህናት ቀርበን፣ ኃጢአታችንን ተናዘን፣ ቅዱስ ሥጋውን በልተን፣ ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንን መጨረሻችንን ያሳምር።
ላስተማሩ መምህራችን ለመምህር ዘላለም ወንድሙ አምላካችን እግዚአብሔር ረጅም ዕድሜና ጤና ያድልልን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ስለሰማነው ስለ አፉ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ በቸርነቱ ያግዘን ይርዳን።